ሀገራችን የብዙ ብዝሃ ማንነት ያላት ሀገር እንደሆነች ይታወቃል። ስለዚህ እነዚህ ብዝሃ ማንነቶች ደግሞ መዳበራቸው መጎልበታቸው ግዴታ ነው። እንደውም የሰብአዊ መብት አንድ አካል ናቸው ተብሎ ነው የሚታሰበው። ስለዚህ አሁን ከብዝሃ ማንነት ፖለቲካ ስርዓት ውጭ በምን አይነት ስርዓት ነው እነዚህ ብዝሃ ማንነቶች ሊጎለብቱ የሚችሉት የሚል ጥያቄ አለኝ። አንድ ሌላ ይሄ የብሔር ፖለቲካ የሚባለው መርህ አልባ ፖለቲካውን ትክክል ነው። አሁን የጠቀስካቸው በቤኒሻንጉል የእኛንም ተጨባጭ ሁኔታ ስታነሳቸው የነበሩ እነዚህ ዲሞክራሲያዊ ያልሆኑ የብሔር ፖለቲካዎች ናቸው ማለት ነው። መነጋገር ካለብን ትክክለኛውን የብሔር ፖለቲካ ከሆነ በተለይ 86 እና ከዛ በላይ አንዳንድ ነገሮችንም ሌሎችንም ስናቸው ብዙ ማንነት ያላቸው ሀገራት የብሔር ፖለቲካን ሊያራምዱ ይችላሉ፣ ግን ዲሞክራሲያዊ ብሔርተኝነት ሲሆን ማለት ነው። ያ ደግሞ ወንድማማችነትን ያመጣል። ወንድማማችነት ከመጣ ደግሞ የተሻለ ልዩነቱ የተሻለ አንድነት ያመጣና የተሻለ ሀገር ልንገነባ እንችላለን ማለት ነው። አሁን እዚህ ጋር እንኳን የምናየው ለምሳሌ ሀበጋራ እንዳለ ሽምግልና እያልን ሌላ የገዳ ስርዓት የሚሉትን ሌሎችን ለምሳሌ የፍትህ በሀገራችን ውስጥ ያሉ ባህላዊ የፍትህ ስርዓቶች ራሱ የምናያቸው የብዝሃነትን ብዙ የመሆናችን ውጤቶች ናቸው ማለት ነው። ስለዚህ የሀገር ግንባታው ላይ ብዝሃነቱ እንዴት ሊታይ ነው ማለት ነው? የብሔር ፖለቲካ የሚባለው ወይም ደግሞ ብዝሃ ፖለቲካ የማይኖር ከሆነ የሚል አለኝ።